Ethiopica Link.
ዮናስ።
አቤት አቤት አቤት። እሺ።
እሺ፣ ወደ እኔ ጉዳዮች እንግባ።
እህ
ሪከርድ የያዙት ያልኩ የትዳር ጉዳዮችን እናንሳ።
እሺ።
የመጀመሪያው በማሌዥያ የሚኖር ካማሩዲን መሐመድ የሚባል አንድ ሰው ነው።
እሺ።
72 አመቱ ነው። አሁን በህይወት የለም ይሄ ሰውዬ። በዚህ እድሜው ሲኖር ግን 52 ትዳሮችን መስርቶ ነበር። አዎ፣ ትንሽ የሚያስደነግጥ ነው።
እሺ።
በ2004 53ኛ ሚስቱን አግብቶ ነበር። ይቺ 53ኛ ሚስቱ ከ50 አመት በፊት ለአንድ አመት አብሯት የቆየችው ሚስቱ ነበረች።
እሺ።
የመጀመሪያ ሚስቱ ነበረች እና ይቺ ስታገባው ምን አደረገች? ያው የባሏን ባህሪ ስለምታውቅ ከ50 በኋላ ነው ያገኘችው። ከ50 አመት በኋላ ነበር ያገኘችው እና ካሁን በኋላ እስከ ህይወቴ ፍጻሜ ድረስ አብረኸኝ እንደምትኖር እና እንደማንለያይ ቃል ከገባህልኝ ነው ማገባው አለችው። እሱም እሺ አላት። ከዛ በኋላ ተጋቡ። ግን ህይወቱ አለፈ እሱ ሰውዬ።
ባይሞት ኖሮ አይቀርም መፍታት።
አይቀርም። ግን በሴቶች መጫወት ፈልጌ አይደለም አለ። እንደዚህ አይነት ነገሮች የማደርገው ግን በቃ የራሴ የምላትን ሴት ስላጣሁኝ ነው።
እህ
ከብዙ ሴቶች ጋር ገባለሁ፣ ትዳር ውስጥ ገባለሁኝ፣ ግን በቃ እኔ የምገምታት ሴት አላገኘሁም አለ። ግን ከነዚህ ሁሉ ሴቶች ውስጥ አንድ ሴት ነበረች፣ 52ኛ ሚስቱ፣ በጣም ያፈቅራት ነበር።
እህ
ለ20 አመታት ብቻ ነው በትዳር የቆዩት። ለ20 አመታት ረዥም ነው እንጂ ብቻ ላለሁ እንዴ ረዥም አመት ለ20 አመት ቆይቷል።
ለ20 ዓመት ቆይቷል እንዴ?
ከዚችኛው ከ52ኛ ሚስቱ ጋር ማለት ነው።
ታዲያ የበፊቶቹ በቃ በየወሩ ነበር የሚፈታው ማለት ነው።
አዎ እሱን እነግርሃለሁ። ቆይ፣ ለ20 አመታት ነበር በትዳር የቆዩት።
እሺ።
ግን ይቺን ሴት በካንሰር በሽታ ሞተችና አጣት።
ሞተች።
ይቺን ሴት ሲያጣት ነው ወደ መጀመሪያ ሚስቱ የተመለሰው ማለት ነው። ግን ለዚህ ሴት ልዩ ፍቅር አለኝ ብሏል።
እህ
ይሄ ሰውዬ አጭሩ የትዳር ቆይታ የሚባለው ለ2 ቀናትም የትዳር ጊዜ ነበረው። እንግዲህ አስበው፣ ያው ጊዜውን ቢረዝም አትፈርድም ማለት ነው በ2 ቀን ከእንትን ካለ።
አዎ።
ሌላኛው 8 ልጆች ነበሩት። የሚገርመው ከነዚህ ሁሉ ሚስቶች 8 ልጆች ብቻ ነበር የወለደው። ይሄ እንዴት የሚል ራሱ ጥያቄ ይፈጥራል።
እህ በጣም።
16 የልጅ ልጆች አይቷል። ግን ይሄ ሰውዬ በ2007 ዓመተ ምህረት ነው በአውሮፓውያኖቹ አቆጣጠር ህይወቱ ያለፈው። ይሄም ሪከርድ ይዟል በዓለም ላይ ብዙ ሚስቶች በማግባት ተብሎ 52 ትዳሮችን የመሰረተ ወንድ ተብሎ ማለት ነው።
እሺ።
ሁለተኛው በአርጀንቲና የሚገኝ አንድ ድርጅት ነው። Credit Card Corporation ይባላል። 76 የሚሆኑ እዛ የሚገኙ የስራ ባልደረባዎች እርስ በርስ በአንድ ጊዜ የተጋቡበት ነው።
እህ
76 ባልደረባዎች ምንም አልመሰለህም?
አይ ለምን
ደንግጥ እንጂ።
ለምን እነሱ ለተጋቡት እኔ ምን አስደነገጠኝ?
አይ እንዴት ተግባብተው ማለት 76 ሰራተኛ በአንድ የስራ ድርጅት ውስጥ
እሺ። በጣም የማይመስል ይመስላል።
ማይመስል፣ አዎ የምታምነው ነገር አይደለም። ግን የሚገርመው ከዚህ በፊትም በአርጀንቲና ውስጥ 38 ጥንዶች በ2004 ተጋብተው ነበር ከአንድ መስሪያ ቤት ውስጥ፣ የአንድ መስሪያ ቤት ሰራተኞች ማለት ነው፣ እርስ በእርሳቸው።
የአንድ መስሪያ ቤት።
ይሄም በጣም የሚያስገርም ነው እና ይሄኛው ድርጅት በዓለማችን ብዙ ሰራተኞችን በአንድ ጊዜ ያጋባ ድርጅት በሚል ሪከርድም ሰብሯል ይሄኛው።
በጣም ይገርማል።
ሌላኛው ደግሞ አንድ ቄስ ነው የምናነሳው።
እሺ።
ግሌን ወልፍ ይባላሉ። ከ1908 እስከ 1997 ነው የኖሩት። እኚህ ሰውዬ በካሊፎርኒያ ነበር የሚኖሩት። እኚህ ሰውዬ ከፍተኛ የሆነ ትዳር አድርገዋል። 29 ሰዎችን ያገቡት። ቄስ ሆነው እንደዚህ አይነት ነገር አይፈቀድም አይደል በሃይማኖትም። ግን እኚህ ሰውዬ 29 ሰዎችን ሴቶችን አግብተዋል። እኚህም ሰው የአጭር የትዳር ቆይታቸው 19 ቀናት ብቻ ነበር።
እህ
ረዥሙ ደግሞ 11 አመት ነበረ። የእኚህ ሰው የመጨረሻ ትዳርም የተጠናቀቀው ብዙ ትዳሮች መስርታ ሪከርድ የሰበረች እዛው አካባቢ የምትኖር ሌላ ሴት ነበረች። እሷን አግብቶ ነበረ የመጨረሻው የትዳር ጊዜያቸው የተጠናቀቀው ማለት ነው።
ከሰበርኩ አይቀር ሪከርዱን ብለው ነው እንግዲህ።
አንድ ላይ ተያይዘን ብለው መሰለኝ።
አዎ።
እና እኚህ ሰውዬ ደግሞ በአጠቃላይ 29 ሚስቶች አሏቸው።
እህ
19 ልጆች፣ ከ29ኞቹ 40 የልጅ ልጆች አሏቸው። 19 ደግሞ የልጅ ልጅ ልጆች አይተው ነው የሞቱት።
እህ
ግን እኚህ ሰውዬ ሲሞቱ የቀበራቸው ሰው አልነበረም።
ምን ነው
በቃ እንደ ጥሩ አባት አይታዩም ነበር እና ሬሳቸው ሁሉ ተጥሎ ነበረ። የቀብራቸው ጊዜ ማንም አልተገኘም። እንደዚህ ነበር የቀብር ስነ ስርዓታቸው የነበረው። ሌላኛው ጆ ዳርገን የሚባል ነው። ይሄ ደግሞ ሳልት ሌክ ሲቲ በሚባል ውስጥ የሚኖር ሰው ነበር። በጣም አነጋጋሪ ሰው ነው። በአንድ ቤት ውስጥ ከሶስት ሚስቶችና ከአራት ልጆቹ ጋር ነው የሚኖረው። ያው ሶስት ሚስቶች ጋር መኖሩ ብቻ ሳይሆን የሚያስገርመው ሌላ የሚያስገርም ነገር አለው። የዚህ ሰው የትዳር አመሰራረት በ50 በሆኑት በአሜሪካ ግዛቶች ተቀባይነት የለውም፣ ህጋዊ አልነበረም።
እንዴ?
ይሄ ሞርሞን የሚባልን ቤተክርስቲያን የራሱ ቤተክርስቲያን ራሱ ይሄን ድርጊት አውግዞት ነበረ። ግን ሰውየው ትክክል ነኝ እኔ ለዚህም እውነት ቋሚ ነኝ ነው የሚለው። አነጋጋሪ የሆነበት ምክንያት ሁለት መንታ ልጆችና አንድ የነሱን ዘመድ ሴት ነው አንድ ላይ አግብቶ የኖረው።
ሁለት እህትማማቾችን ያገባው።
ሁለት መንታ እህትማማቾች ማለት ነው። እና እነዚህ ሁለት መንታ እህትማማቾች ቪኪና ቫሌራ ይባላሉ። የ42 ዓመት እህትማማቾች ናቸው። ያቺ ዘመዷ ያልኩህም ደግሞ አሊና ትባላለች። የ43 ዓመት ሴት ናት። እነዚህ ሲገናኙ ቪኪና አሊና ነበር ከ22 ዓመት በፊት የተገናኙት ከዚህ ሰውዬ ጋር፣ አንዷ መንታና አንዷ የዘመዳቸው ማለት ነው። እና በ18 ዓመታቸው ጀምረው ነበረ date ማድረግ የጀመሩት፣ ከሰውየው ጋር መገናኘት የጀመሩት አንድ ላይ ሆነው። ይሄ እንዴት እንደሚያስኬድ ትንሽም ለየት ያለ ነው። እና ሁለቱ አብረው ከሆኑ በኋላ ያቺ አንደኛዋ መንታ ደግሞ ሌላ ቦታ ስድስት ሚስቶች ካሉት ሰው ጋር ትኖር ነበር።
አዎ።
እና ከተፋታች በኋላ እነሱ ጋር ተመልሳ ደግሞ መጣች እና ሁለቱ መንታዎችና እሱ ሆኑ ማለት ነው። ስለዚህ ሶስቱ አንድ ላይ ሆነው መኖር ጀምረዋል። ይሄ በጣም የሚያስገርም ነገር ነበረ። እዛ አካባቢ ላይ በነበረው ሁኔታ ትንሽ ለየት ያለ ነበር።
አዎ። በጣም።
ሌላኛው እነዚህ ደግሞ ሪከርድ የሰበሩት ብዙ ጊዜ የሰርግ ቃለ መሃላቸውን በማደስ ነው። ለ100 ጊዜ ያክል የሰርግ ቃለ መሃላቸውን አድሰዋል በየአመቱ። ሎረንና ዴቪድ ይባላሉ። እነዚህ ጥንዶች የተገናኙት በ1982 ነበርና ልክ እንደተገናኙ በሁለተኛው ቀን ነበረ አብረው እራት መብላት የጀመሩት። ከዛም ከ3 ወር በኋላ ታገቢኛለሽ ወይ ጥያቄ ያቀረበላት ባልየው አልቀበልም አለች። ከዛ ከትንሽ ጊዜ በኋላ ደግሞ መልሳ እቀበላለሁ ብላ አዎ እሺ ብላ ትዳራቸውን ከ2 ዓመት በኋላ በ1984 መሰረቱ ማለት ነው።
ይሻላል።
ከዚያን ጊዜ በኋላ ግን በየአመቱ ቃል ኪዳናቸውን ያድሳሉ። እንደ
በየአመቱ ብቻ ሳይሆን በየ3 ወር ይሆናል እንጂ።
በየጊዜውም ያድርግ ይቅርታ፣ በየጊዜው ያደርጋሉ።
አዎ። 100 አመት። አዎ።
እና ልክ እንደ ሰርግ ነው የሚያደርጉት። ቬሎ ልብስ ለብሳ እሷ፣ እሱ ደግሞ የሱፍ ልብስ ለብሶና አንዳንድ ጓደኞቻቸውን ቅርብ ሰዎችን ጠርተው
አሰለቹት ወዳጅ ዘመድ 100 ጊዜ የተጋቡ።
በጣም የሚያደክም ነው። አንድ አይነት ነገር ማለት ነው የምታየው። እና እንደዚህ የሚያደርጉት ደግሞ የተለያዩ ቦታዎች እየሄዱ ነው። በዛው ባሉበት አካባቢ የተለያዩ ቦታዎች እየሄዱ ነው። የመጨረሻ ደግሞ ብራዚል የምትገኝ ዘፋኝ ናት። ይቺ ሴት ዝናዋ በጣም የተበላሸ ነበረ። ግሬችን ትባላለች። 17 ጊዜ ለማግባት ተዘጋጅታ 17ቱም ጊዜ አልተሳካላትም፣ ከሸፈባት።
ከሸፈባት።
17 ጊዜ አስበው እንግዲህ ፍቅረኞቿ ጥለዋት እየሄዱ ነው።
ምን እየሆነ ምን ሆኖ ነው? የሆነ ችግር አለ ማለት ነው።
የሆነ ችግር አለ ማለት ነው። ይሄን ያንተ ስራ ነው እንግዲህ መመርመር።
እሺ፣ ስለዚህ ይቺ እድለቢሷ ሙሽሪት ነች ማለት ነው።
በጣም የሚያሳዝን 17 ጊዜ። እና እነዚህን ይመስላሉ።
እሺ፣ በጣም እናመሰግናለን።